ታይቶም አይታወቅም። ጥይት ይግደላቸው እነዚህ ሰዎች፣ ታፍነው ይሙቱ፣ ሲሮጡ ከህዝብ ብዛት ተረጋግጠው ህይወታቸው የለም። እሱን ክርስቶስ ነው የሚያውቀው። ጥይት ይግደላቸው፣ የምናውቀው ነገር የለም። ለእኛ ጨለማ ነው፣ ለእሱ ብርሃን ነው ሁሉም ነገር። እና በወንድሞቻችሁ ደም ለምን ትቀልዳላችሁ? ህዝቡስ ለምንድን ነው ባዶ እጁን ይህን አይነት ድርጊት የሚያደርገው? የኢትዮጵያ ህዝብስ የኦሮሚያ ህዝብስ ለምን ይህን ነገር ያደርጋል? ለምን እንደዚህ አይነት ነገር ውስጥ እጁን ይከታል? እውነት እሱ ወንድ ከሆነ ለምን መሳሪያ ገዝቶ አያቃብለውም? ይኸው ወጣቱ በ comment ላይ ክላሽ ነው የምንፈልገው ሲለው ክላሽ ገዝቶ እንዲዋጉ ለምን አይልካቸውም? ለምን ህፃናትን ያስጨርሳል? ለምን አዛውንትስ ይሞታሉ? ይሄን ደግሞ ዝም ብላችሁ አትደግፉት። ሚዲያ ኔትወርክን አትደግፏቸው please። እነዚህ ኦሮሞን ሊወክሉም አይችሉ፣ ለኦሮሞም እያዘኑም አይመስለኝም። ለኦሮሞ አስቦ አይደለም። ከአማራ ጋር ትስማማለህ። ከአማራ ጋር የምትስማማው ከኢህአዴግ ጋር ተስማምተህ መስራት አትችልም። The same በዛም ወጣ በዚህም ወጣ ምንድን ነው? እናቴን ያገባ ሁሉ አባቴ ነው። ያም የራሱ የግል ታሪክ አለው ባለፈ ታሪኮች። ይሄም እንደዚሁ የባሰ ህዝብን የምታስጨርሱበት ጉዳይ ለራሳችሁ ጥቅም ነው። ደግሞ ሁላችሁም ወልዳችሁ አይታችኋል። የልጅ ነገር ታውቀዋለህ፣ የወንድም ነገር ታውቀዋለህ፣ የእናትንም ነገር ታውቀዋለህ። ጀዋርም ወልዶ አቅፏል። ልጅ እንዴት እንደሚያሳዝን ያውቃል። የስንት ሰው እናት ናት እያለቀሰች ያለችው በጀዋር የተነሳ፣ በጀዋር በሚዲያ ኔትወርክ። ጀዋርን ብቻ አይደለም የሚጠቅሰው ይሄ ነገር። ሚዲያ ኔትወርክ ላይ ሰው እንዴት በአደባባይ ውጊያ ያውጃል? እንደዚህ አይነት ውጊያ አለ እንዴ? ያዙና ግደሏቸው፣ እነዚህ ወንጀለኞች ናቸው እያለ እየዘገበላቸው ነው እንጂ እውነት ለኦሮሚያ ህዝቦ ለኦሮሚያ እየታገለ ኦሮሞ ነፃ ሊያወጣ የኦሮሞ ህዝብ ተጨኩኗል ብሎ አዝኖ ሳይሆን ጁሃር የሚያደርገው ማለት ሚዲያ ኔትወርክም ሆነ እኔ ስለ እሳት ምን አገባኝ፣ እዛው እሳት እንደሆነ ይቅር። እና ህዝቡ ደግሞ ለምንድን ነው ያልሆነ ነገር የሚሰራው? ለምን ራሱን ያስጨርሳል? ዛሬ እኮ ንፍሮ ሆኑ፣ ታፍነው ይሁኑ ምን ይሁኑ በገዛ ሰው በገዛ እግዚአብሔር እኮ ይሰማቸዋል። እሬቻ ጋር እኮ ሄደ እግዚአብሔርን ልትለምን አይደል እንዴ? እንኳን ለዚች ቀን አደረሰኝ ብለህ ቅጠል ተሸክመ ቄጠማ ይዘህ እቺን ቀን ላሳየህን አምላክ ለሞቱትም አንተ አስባቸው ብለህ እኮ እግዚአብሔርን ለምነህ የምትገባበት ሰዓትና ወደ ፈጣሪ አልቅሰህ የምትገባባት ናት እሬቻ ማለት። እናንተ ግን የባሰ በሀዘን ላይ ሀዘን፣ በችግር ላይ ችግር፣ የሰውን ቁስል እያባባሳችሁ ነው። እነሱ ዛሬ ደስ ብሏቸው ነው የዋሉት። እርግጠኛ ነኝ ደስተኛ ናቸው። ለምን የሚፈልጉት ዶላር ሊሰበስቡበት እንጂ ለኦሮሚያ ሕዝብ እያዘኑ አይደለም። ዶላራቸውን በቂጣቸው በአፋቸው አሽገው እየበሉ እነሱ ልጆችን ግን እንደ ቅጠል ያራግፋሉ። አንጀታቸው እንደታሰረ ባልበላ አንጀታቸው እያስጨረሰ ያለው ወለ ጀዋር ወለ ሚዲያ ኔትወርክ ነው። ይሄን ማወቅ አለበት። ሚዲያ ኔትወርክ ብሎ የተከለው ሰው እኔ ሲጀመር እኛ የኦሮሚያ ቲቪ መች አጣን? አገሩን ያሰለቸው የኦሮሚያ ቲቪ አይደል እንዴ? ቲቪ በየቦታው የኦሮሚያ ቲቪ። እስኪ የኦሮሚያ ቲቪ ይቆጠርልን። እኛ መች የሚያወራልን አጣን? የሚያወራ ጡጤ ነው ያለው። ስንት አለ አይደል እንዴ ወሬ በቲቪ። እስኪ የኦሮሚያ ክልል ውስጥ ቲቪ የሌለበት ቦታ አለ? ደም ስራችን ቲቪ ነው እንዴ የሚያንቀሳቅሰው እኛ? የአግባብ ያልሆነ ነገር እያዘዝክ፣ የማይደረገውን ነገር እያዘዝክ፣ ከላይ ሆነ እያቅራራክ፣ አንተ እያጋሳክ ዛሬ የሰውን አንጀት ታሳርራላችሁ። ሁሉም እየገባው ነው ያለው። ሁሉም እየገባው ነው ያለው። ይገባዋል፣ ገና ይገባዋል። ሁሉም ይባንናል ከእንቅልፉ። ከዚህም አልፎ ከነሱም አንተም ከምንጠቋቀም እግዚአብሔራችን ብንለምን ግን ከእግዚአብሔር ደጅ ሁሉም ነገር ይገኛል። የነዚህ ሰው ደም፣ የነዚህ ሰው የከንቱ ሰው፣ የምስኪን ሰው ምንም ባላም በማያውቁት ህይወታቸው ባለፈ እግዚአብሔር ይውላል ያድራል እንጂ ይፈርዳል። የማይፈርድ አይምሰላችሁ ማለት ነው። ይፈርዳል። ዛሬ አይፈርድም ብላችሁ ነው። ይፈርዳል። ደሃው ስንቱ ነው አሁን እሬቻውን ሊያከብር የሚሄደው? ተደርጎም የማይታወቅ ተሰምቶም የማይታወቅ ነገር እኮ ነው እያመጣችሁባቸው ያላችሁት። እንደዚህ ነው ለኦሮሞ የምትታገሉት እናንተ? ለኦሮሞ ነው የታገላችሁት? ኦሮሞን ግደለው እያልክ እስር ቤት ያለው እንደገና እስር ቤት እንዲጠነክርበት ወንጀሉን እያወጣክ ሚዲያ ላይ እየለጠፍክ ወንጀለኛ እያደረግክ ነው። ሚዲያ ኔትወርክ እንደዚህ ነው። ይቅርታ አድርጉልኝ፣ እስከ ዛሬ ድረስ አፌ ክፉ ተናግሮኝ አያውቅም። ግን የምነገር ያለባቸው ናቸው። መቃወምም ያለብን እነሱ ነው። መገሰጽም ያለብንም እነዚህ ነው። እግዚአብሔር እንደው አይታረቃችሁ። እግዚአብሔር የዚህን ሰው ሁሉ ደም ይፋረድባችሁ እናንተን ማለት ነው። ቅድሚያ ማለት ነው። ለምን እናንተ ናችሁ ጥፋተኛ እንዴ? ስፒከር መልሶ እኮ ራሱ ደግሞ አድርግ ብሎት ራሱ ያወጣዋል። ያ ልጅ ቢታሰር ወንጀለኛ ነው። አይገርምም? ወያኔ down፣ ወያኔ down፣ ወያኔ ጭንቅላት ላይ ቆሞ፣ ፖሊስ ህገ መንግስቱ ላይ ቆሞ ወያኔ down፣ ወያኔ down እንደ ዳስፖራ መስሎት ነው እናንተ ስትሉ ሰምቶ እሱም ይላል። ይሄ ምንድን ነው? አገር ውስጥ እንደዚህ አይነት ነገር አይሰራም ሲጀመር። እንደዚህ አይነት ነገር አናቅም፣ ሰምተንም አናቅም። ያን ቀርቶ ለሱሪያም አልበጃትም፣ ምድረ በዳ ነው ያደረጋቸው። ይህን እያወቅህ አንተ ለራስህ ጥቅም ብለህ ህዝብን ታስጨርሳለህ። ወንድ ከሆንክማ በምትበላው ዶላር ክላሽ ገዝተህ ታቃብላቸው ነበር። አስጨፈጨፍካቸው። የኦሮሚያን ህዝብ አስጨረስክ። ነገ ባንተው ነው የሚገለበጥ ህዝቤ መስሎህ ነው፣ በማንም አይደለም። ዛሬ ደግሞ አባቶች በወጡበት፣ እናቶች በወጡበት፣ አዛውንቶች በወጡበት፣ ህፃናቶች በወጡበት ጅምላ ጭፍጨፋ ታካሂዳለህ። በጀዋር ነው የምፈርደው፣ በሚዲያ ኔትወርክ እሳት እውነት እሳትንማ እግዚአብሔር እሳት ስማችሁም እሳት ነው። እሳት ይልቀቅባችሁ እናንተ ላይ ማለት ነው። ምንም ልታመጡ ሳይሆን ምንም ልትጨምሩ ሳይሆን ትንሹን ነገር አጋናችሁ አሳፍታችሁ ምን እንደምትጠቀሙ አላውቅም። እናንተ ላይ ያለው አጋንንት ምን አይነት አጋንንት እንደሆነ አያውቅም። ትናንትና ውጡ ውጡ ሰላማዊ ሰልፍ አድርጉ ስትሉ አደረጉ፣ ሞቱ፣ ታፈኑ፣ አለቁ። ደስ አላችሁ? የኦሮሞን ደስታ የማትፈልጉ ናችሁ። ኦሮሞ በሰላም ወጥቶ ቢገባ ምናችሁ ተነካ? ሌላ ቀን ሰላማዊ ሰልፍ መውጣት አይቻልም? 4 ሚሊዮን ህዝብ መሀል ውስጥ ነው ሰላማዊ ሰልፍ እንድትወጡ post ስታደርጉ የኖራችሁት። አረመኔ ናችሁ፣ አረመኔ ናችሁ፣ ጨካኞች ናችሁ። አይገርማችሁ? እንደውም እንደናንተ እግዚአብሔር ይመስገን ምንም አልሆኑ። ሊያስተምረን ነው ጌታ ማለት ነው። ይህንን መዓት የሚያመጣብን ማለት ነው። ጭስ ቦምብ ምን ቦምብ ምን ገደል ውስጥ ገብቶ ውሃ ውስጥ ገብቶ ስንት ያልተገኙ። ይሄኔ እኮ ገና ጉድ ሊወጣ እኮ ነው። ገና ነው። አሁን እኮ ትንሽ ናት። ጉድ ሊወጣ ነው። እስኪ ምን እንደምታመጡ ደግሞ እናያቸዋለን። አንድ አመት ሙሉ አለቀ እኮ፣ ወያኔ ሊወድቅ ነው፣ ያከተመለት ነው። ፓርቲው ተዳክሟል፣ ፓርቲው ተዳክሟል እያላችሁ ምንም የማያውቀውን ገበሬውን ህብረተሰቡን አስጨፈጨፋችሁት አይደል? መንግስት እንዲህ በቀልድ ነው በእናንተ ሀገር ሲወድቅ ያያችሁ። ሂደህ ገብተህ አታስወድቀውም? ልብ ካለ፣ እውነት ወንድ ከሆንክ፣ ሱሪ ከታጠቅ፣ አንተ ምን አግብቶ አንተ ለዓላማ እኮ አይደለም የምትታገለው ሲጀመር ለዶላር ስለሆነ ጨዋታ ከቢዝነስ ስለሆነ ቢዝነስን ታሳድዳለህ ማለት ነው እንጂ ለኦሮሚያ ልጅ አላሰብክም። ለኦሮሚያ ልጅ ብታስብ ሜዳ ላይ ወጥተህ አትለጥፋቸው። ያዟቸው፣ ወንጀለኞች ናቸው፣ ሂዱ ትላለህ። ከሄዱ በኋላ ታወጣለህ። ምንህ መላ ቅድስህ ራሱ አይታወቅም። ሚዲያ ኔትወርክ ማለት ነው። ሚዲያ ኔትወርክ ለሀቅ ለመልካም ነገር የቆመ ነው ሲሉ ሰማ ነበር ማለት ነው። ግን ለጥፋት ነው የቆማችሁት። እናንተንም ዝም ብሎ የሚያየው እነ ጫላ ምናምን ይሄ የኦነጎች አባል እሱ ራሱ አንደኛ ቀንደኛ ጠላት ነው ለኦሮሞ። ዝም ብሎ ያያቸዋል። እንደው እሱ እድሜ ልኩን ታግሎ ያላመጣውን እንዲህ በቀላሉ ህዝብ ሲያልቅ የሚያዩት ይሄንን ስለ ፖለቲካ የማያውቁ ሆኖ ነው። ስለ ትግል እንዴት እንደሆነ የማያውቁ ሆኖ ነው ህዝብን የሚያስጨርሱት፣ ወጣቱን የሚያስጨርሱት። ወጣቱ ስጠን መሳሪያ ሲል እኮ አይሰጥም። Meezoo garbuun qabdani oduun ብቻ nutti afuuftu as baatanii sadii taatanii afur taatanii ummata achitti ficcisiistan. Kaleessa sadii taatanii baatanii olola keessan oliif gadi raasaa turtan. Sin maallaqa keessanii mindaa keessanii fi yaaddan sinu ኢትዮጵያ ዜና ውሸታም ነው ተመስገን ምንድን ነው ትላላችሁ። እናንተም ውሸታም ናችሁ። ሲጀመር ማንም እውነት የሚናገር የለም በዚች ምድር ላይ፣ ሁላችሁም ውሸታም ናችሁ። እናንተም ነጭ ውሸት ትዋሻላችሁ፣ የሌለውን ማለት ነው፣ ያልተፈጠረውን ታደርጋላችሁ። የማይደረገውን የማይቻለውን ተራራ ትገፉታላችሁ ማለት ነው። እግዚአብሔር ብቻ ምንም ማለት ነው። እግዚአብሔር ልቦና ይስጣቸው፣ ለወጣቶቹ ልቦና ይስጣቸው። ከዲያስፖራም ሆነ ከውጭ ሀገር ወንድም ወገን እንደሌላቸው ይወቁ። የኢትዮጵያ ወጣት ይወቅ። በዚህ ሰዓት እናትም ትወቅ፣ ልጇን ትምከር። ከእንደዚህ አይነት ድርጊት ውስጥ ልጇ እንዲወጣ እናት ለልጇ ትጠንክር። እንደዚህ አይነት ትግል በአፍንጫችሁ ተዘቅዝቆ ይውጣ እንጂ እንደዚህ አይነት ትግል አንፈልግም። ህዝባችንን አታስጨርሱብን። ራስህ ሙት፣ ራስህ ሙት። አንተማ ለምን ትሞታለህ? ተደላድለህ ቁጭ ብለሃል። ተደላደላችሁ፣ ተመቻቻችሁ፣ ሆነላችሁ፣ ቀን ሰጣችሁ። ዝም ብሎ ሲታይ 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 ህዝቤ በእናንተ ቱሩናፋ በእናንተ ቱልቱላ ህዝቡ እየተመራ እንደ ቆሎ ረገፈ፣ ወጥቶ ቀረ። ለብሶ አጊጦ ተውቦ በነጭ ልብስ ተውቦ ማታ በጥቁር ልብስ ተመለሰ ህዝቤ። ይሄ ነው ትርፋቸው፣ ሚዲያ ኔትወርክ ማለት ነው። ሌላ ትርፍ ምንም ነገር ከእናንተ አላየሁም። One year አንድ አመት ጨርሳችኋል። አንድ አመት ሙሉ ህዝብን ስታስቀድሙ አከሌ ልጅ ሞተ፣ እንዲያደረገ እንዲያደረገ ላያደርግ ነው እንዴ የላከው? መንግስትን ጣልልን ብለህ እኮ ነው የላከው። መንግስት ተኝቶ እንዲያይህ ነበር የፈለግከው እንዴ? የምታረጉትን አውቃችኋል። ሲጀምር ባዶ እጅህን እጅህን አጣጥፈ ተዋት ክላሽ ላይ ፊትህን አዙር እያላችሁ እንዴት ተውኖ ነው ሰው የሚዳነው? እስኪ በመድኃኔዓለም እንደው በፈጠራችሁ አምላክ እንደው ወልዳችሁ ልጅ አቅፋችኋል። አሜሪካም ያላችሁ የትም ለንደንም ያላችሁ ፈርታችሁ ሸሽታችሁ በኬሩ በምን በምን አርጋችሁ በሱዳን አርጋችሁ በምን አርጋችሁ ነው የገባችሁት ወደ ውጭ ሀገር ማለት ነው። እንደው በፈጠራችሁ አምላክ የት ሀገር ነው ሰው ባዶ እጁን የሚዋጋው? ባዶ እጁን እጁን አጣጥፎ ወደ ጦርነት የሚሰማራው የት ሀገር ነው ያያችሁት? እስኪ ፍረዱ። የኦሮሚያ ህዝብ እጁ ባዶ ነው እኮ፣ ዱላም የለውም፣ ዱላም የለውም። ደህና ዱላም በእጁ አልያዘም። ወያኔን አንፈልግም በል የማይባለውን ነገር ለምን፣ የማይደረገውን ነገር ለምን ታደርጉታላችሁ? ዛሬ ሁሉም ቢያለቅስ አንድ ቀን ነው። ደግሞ አዘን ተቀመጡ ይላል። ለአንተ ይታዘንለት፣ ለእሱ ይታዘንለት ተመልሶ ማለት ነው። ሀዘኑ ሁሉ ወደ አንተ ይገልበጥ እንጂ አትዘኑ። ወንድ ልጅ ደግሞ አያዝንም። ወደ ከምታዝኑ ልቅ የእሱን የጁሃርንም ሆነ የሚዲያንም ኔትወርክን የእሳትንም ኔትወርክ ከምትሰሙ እውነትም ክርስቲያን ከሆናችሁ፣ እውነትም ከክርስቲያንም ሆናችሁ ሙስሊምም ከሆናችሁ ለፈጣሪያችሁ አጎንብሱ፣ ለፈጣሪያችሁ ስገዱ። የሚያድንም የሚገልም ክርስቶስ ነው። አገራችንን ይጎብኝልን እግዚአብሔር በቸርነቱ ኢትዮጵያን ይጎብኝልን። ኢትዮጵያን እጁን ይዘርጋልን ፈጣሪያችን እንጂ ለነሱ አታጎብድዱ፣ ለነሱ የሚሏችሁን አትስሟቸው። ሊያስጨርሷችሁ ነው። እነሱ ሊያስጨርሷችሁ ነው። እነሱ ሊያስጨርሷችሁ ቆርጠው ተነስተዋል። ወለ ጎንደር ወለ አድማጮ ወለ ምን በሰላማዊ መንገድ ከመንግስታችሁ ጋር የምትደራደሩበትን መንገድ ከመንግስት ጋር ቁጭ ብላችሁ በወንበር ዙሪያ የምትስማሙበትን መንገድ ከፈጣሪ በታች ይሄን ነገር አመቻች። ወንድ የሆነ ደግሞ direct መዋጋት ይችላል። ያ የወንድነት ስራ ነው። ያ ጫካ ገብቶ መዋጋት ይችላል። ኢትዮጵያ ጫካ ሞልቷል። አንተ አምረህ ቆርጠህ ስትነሳ ግንባሩ ክፍት ነው።
የውትድርና ዓላማ ያለው ወደ ውትድርና መሰማራት ይችላል እንጂ ያልሆነ ነገር አትስሩ። በቃ አትዘኑ። ሀዘን ሀዘንን ነው የሚጨምረው። ለቅሶ ለቅሶን ነው የሚጨምረው። ምንም የሚጨምርልን ነገር የለም። ምንም የሚቀንስልን የለም። ሁላችንም የእናት ልጆች ነን። ኢትዮጵያ ሲባል ወለ ትግሬ፣ ወለ አፋር፣ ወለ ደቡብ ሁላችንም አንድ ነን። የሁላችንም ሀዘን፣ የሁላችንም መከራ፣ የሁላችንም ችግር፣ ሁላችንም ቤት ችግር ከገባ ሁላችንም ነው የምንቸገረው። ትግሬ የለ፣ ጉራጌ የለ፣ አማራ የለ፣ ቤኒሻንጉል የለ፣ ኩናማ የለ፣ ሁሉም 80 ምናምኑ ብሔር ነው የሚታወከው። ስለዚህ ለሰው ከምታጎበድዱ ይልቅ ለፈጣሪያችን እንስገድ። አባቶቻችን ተመለሱ፣ ከእሳት ውስጥ ውጡ፣ አስተምሩን፣ ወንጌሉን ክፈቱልን፣ ህዝቡን አስተምር፣ ውጣ ከእንደዚህ አይነት ህይወት ውስጥ ያላችሁት አባቶችም ከሆናችሁ ትክክለኛውን መጽሐፍ ቅዱስ ግለጹልን። ወደ ፈጣሪያችን ብቻ መስገድ አለብን። እሱ ጸጉራችሁን ላጩ ሲል ላጫችሁለት። ጸጉራችሁን ላጩ፣ ለ3 ቀን ጥቁር ልብስ ልበሱ አላችሁ፣ ላጫችሁለት። ደስ አለዋ። እሱ ላይ ያለው እኮ ዳቢሎስ ነው። ደስ አለው። ዛሬ ደግሞ ከ3 ቀን በኋላ ነው ሀዘን ትቀመጣላችሁ አለ። አንቀመጥም፣ አንቀመጥም። ሁሌ አመቱን ሙሉ እንዳዘን ነው። አመቱን ሙሉ ሁሉም እንዳዘነ ነው። ማንም በደስታው ገብቶ የሚኖር የለም። ህዝቡ ታውኳል። በአንድ በሁለት ቴሌቪዥን ኢትዮጵያ ትታወክ። ጆሮ ለእነሱ አትስጧቸው። ለእነዚህ comment ስርም ለሚልከሰከሰው እውነት ወንድ ከሆነ ገብቶ ዛሬ ለምን እሬቻ ውስጥ እሱ አልገባም ነበር? እሱም ሂዶ ከነሱ ጋር ንፍሮ ለምን አልሆነም ነበር? ህዝብን ታስጨርሳላችሁ። እናንተ ጥጋበኞች፣ ጥጋብ ነው እንደዚህ የሚያደርጋችሁ። ልንገራችሁ፣ አንድም የሀገር ፍቅርና የወገን ፍቅር የለባችሁ። ስለ እውነት ከሆነ ለወገን የሚያውቅ፣ ለወገን የሚያስብ፣ ስለ ህግ የሚያውቅ፣ ስለ ፖለቲካ የተማረ፣ ጁሃር የፖለቲካ ተንታኝ ነው። Xiinxala siyaasaa ምናምን አላቅልም በአማርኛ ትርጉም ማለት ነው። ስለዛ የተማረ ሰው ነው። ለሰው ልጅ ምን ወንጀል ምን ወንጀል እንደሚሆን፣ ወንጀል ውስጥ እንዳይገቡ ማስተማር የሚችል ሰው ግን እሱ አውቀው ወደ ወንጀል እንዲገቡ እየመራ ያለ እሱ ነው። በሱ ስም ነው post እየተደረገ ያለው ማለት ነው። እና ይሄ ምንድን ነው? ያለማሰብ፣ ያለማሰብ፣ ጥጋብ፣ ሰው ጠግቦ ካደረ ለደሃ አለማዘን፣ ለአዛውንት አለማዘን፣ ትልቅን ያለማክበር። አባገዳ ክብር ናቸው። አባገዳን ረግጦ እንዲያደርጉ ያደረጋችሁት እናንተ ናችሁ። አባቶቻችን እንዳይከበሩ የምታደርጉት እናንተ። ቢያንስ ችግር እንኳን ቢኖር፣ ሆዳችሁ እንኳን ቢቆስል፣ ተማሪ እንኳን ቢታሰር፣ ወንድሞቻችሁ እንኳን ቢሞቱ ለፈጣሪያችሁ ነበር መጸለይ የነበረባችሁ በዛ ቀን። በዛሬ ቀን ወጥታችሁ በንጹህ ልቦናችሁ ሀዘናችሁን ለፈጣሪ ነበር ማድረግ የነበረባችሁ። ግን የነሱን ጆሮ የነሱን ወሬ ተቀብላችሁ፣ speaker ተቀብለክ በራስ ላይ ሞት አወጅክ፣ በራስ ላይ ወንጀል አወጅክ። አልታወቀም እንጂ ማለት ነው። እሱ ምን አገባው? ምኑ አይታሰር፣ ብንሰድበው ብንረግመው ምን ብንለው እሱ በደህና ቀን አሜሪካ ገብቷል። ህዝብን ያፋጃል፣ ህዝብን ያቃጥላል ማለት ነው እንጂ ይሄ የሀገር ፍቅር አይደለም የሚታየው። ሁሉም ደግሞ እየጮህበት ነው። መጮህም አለባችሁ። ከፈለጋችሁ መታገል፣ ከፈለጋችሁ ተስማምታችሁ ከመንግስት ጋር መኖር ነው እንጂ በየአመቱ በየአጋጣሚ ህዝብን አታስጨርሱ። አይሰቀጥጣችሁም እንዴ? አይደብራችሁ? እናንተ ሰላም ፈላጊ ከሆናችሁ ለምን ሁከትን ትፈልጋላችሁ? ብጥብጥን ለምን ትፈልጋላችሁ? ደግሞ አፋችሁ ምላሳችሁ መንታ ይሁን። ትላንት የተናገርከውን ዛሬም ድገመው። ትላንት እኮ አድርግ ብለሃል። ዛሬ ደግሞ mootummaan akkas godhe, mootummaa Wayyaanee akkas godhe, mootummaan Wayyaanee uummata fixe. Deemitii uummata kana ofirraa buusii kan jettee ergite osiidha. Akkamitti Wayyaanee hamachuu dandeessare? Kilaashitti bittee ergitee hin taane harka qullaa ijoollee ooftee kan ajjeechiste siidha. Deemaatii isaanillee kottaa qabadhaanii jettee kan ergaa jirtu suma. ሁለት ነገር እየሰራ ነው። አልታወቀም እንጂ ሁለት ወንጀል ነው እየሰራችሁ ያላችሁ። አልታወቃችሁም እናንተ ብሎ ፖለቲካ፣ የፖለቲካ አዋቂዎች እንዴት አድርጎ ቁጭ ብላችሁ ደግሞ ስትዶልቱ ስታወሩ ስትውሉ እንደው shame አይዛችሁም፣ አይሰቀጥጣችሁም። የትላንትናውን ዛሬ አትደግሙትም መልሳችሁ ማለት ነው። ምን አባቱ ሞት አይቀርም። ወጣቱም እየሞተ ነው። እኔ ብሞት ተክቼ ነው የምሞተው። እናንተን እግዚአብሔር እንደው ይፍረድባችሁ፣ እንደው መዓቱን በእናንተ ላይ ያውርደው። ወለ ሚዲያ ኔትወርክ ወለ እሳት። እናንተ ከመጣችሁ በኋላ አገራችን ሰላም አጣች፣ ኢትዮጵያ ሰላም አጣች። በሉ አሁን ደግሞ አታፍሩ፣ ወያኔ ልኳት ነው በሉ። ወያኔ አላከኝም። ነገራችሁ ነው እጅ እጅ ብሎ ዋቅ ሊለኝ የደረሰው። ማንም አይልከኝም፣ ለማንም አልገዛም። ብገዛ ለክርስቶስ ብቻ ነው። ምፈራውንም እግዚአብሔርን ብቻ ነው። ለማንም አልገዛም። ለእውነት ነገር ነው ብቻ መሞተው። ይህን ማወቅ አለብክ። ሂዳችሁ እያረጠረጣችሁ ገዋን ስን እያረጠረጣችሁ comment ላይ ጃፈርኮ ጅዋርኮ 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 ሰማይ geessistanii ummata sin jalaa ficcisiisaa jira. Inni mataan isaa ወያኔ ይጣል ከወያኔ የበለጠ ወያኔ ትላላል። ከወያኔ የበለጠ ጠላታችሁ ጁሃር እንደሆነ ማወቅ አለባችሁ ሁላችሁ ማለት ነው። እናንተ የምትጠይቁትን ጥያቄያችሁን አይሰማላችሁ። ምን አገባው ያጭቅ ለራሱ እንጂ አባይ ማረፊያ የለውም፣ ግንድ ይዞ ይዞራል አሉ። ዋጋ እንዳገኛለህ አንድ ቀን አይቀርልህ። እግዚአብሔር ይፈርዳል፣ የማይፈርድ አይመስልክ። ይወርዳል፣ እግዚአብሔር ይፈርዳል፣ የማይፈርድ እንዳይመስላችሁ። ቁጭ ብላችሁ ዝም ብላችሁ በወሬ አትዶልቱ። ቱቱቱቱቱ ቱልቱላ ናችሁ። አይገርማችሁም? እናንተ ደግሞ ወንድ ተብላችሁ ከወንድ ጋር ተቆጥራችሁ ታወራላችሁ። ጋዜጠኛ ከሆናችሁ እንደ ጋዜጠኛ አውሩ። ፖለቲካ ከሆነ ወታደር ጦር ኃይል ከሆነ ጦር አዛዥ ከሆንክ አዛዡን ታገል። ምን ሰውን የልብ ልብ ትሰጠዋለህ? ምንም ላታረግለት። አይደብራችሁም እንዴ ትንሽ? ከእናንተ ስርስር የሚሄድ ሰው ነው የሚገርመኝ። ይፈርዳል ደግሞ የማይፈርድ አይምሰላችሁ። ለማንኛውም ስለተናደድኩ ነው ያለቀስኩም፣ ስላሳዘኑኝ ነው። ወጣቶች ስለሆኑ ታፍነውም ነው የሞቱት። ቪዲዮ ራሱ ይታያል፣ ፎቷቸው ይታያል። በጭቃ ተልበስብሰው ህይወታቸው ያጡ በውሃ ሲሸሹ እንዴ ከ4 ሚሊዮን ህዝብ ውስጥ ሁከት ፈጥሮ አመፅ ፈጥሮ፣ አመፀኛ አይደሉም፣ ሁከት አልፈጠሩም። አንተ የላከው የልቤ ልቡ ነው ወጥቶ አንዱ ወጣቱ ዘፈን ሞቅ፣ እኔ ራሱ አሁን ዘፈን ያለበት ቦታ ሂጄ ዘፍናለሁ ደስ ብሎኝ ማለት ነው። ሞቅ ያለ ነገር ባገኝ ሞቅ ሂጄ ጨፍራለሁ። ይሄ ይመጣብኛል ሞታለሁ ብዬ አላስብም። ለምን ከዛ በኋላ መውጫውና መግቢያው ይጨንቀኛል። ስንት ነው ህፃኑን ይዞ ልጆችን ይዞ የሚሄደው? Hiriira nagaa abbaa keessan balleessu Waaqayyo lafarraa sinaa duguugu warra daaspooraa teessanii hiriiraachuu ይጥፋ።
ወያኔ ስትደግፊ ምናምን ሂጂና ጀዋርን ደግፊ። ጀዋርን ደግፉት። ጀዋርን ነው ዓለም ያዋጣችሁ። ጀዋርን ደግፉት። ሂዱና ጀዋር ስርና ግንቦት ሰባትና እሳት ስር አረጥርጡ። ለነሱ ጻፉላቸው ደና ደና comment። ኢህአዴግ 25 ዓመት ሲኖር ሰው አልጨፈጨፈም። 25 ዓመት ነው ኢህአዴግ የገዛት ኢትዮጵያ። እናንተ የውሸት ዘመን ልጆች እርግማን ነው ይሄ፣ ቁጣ ነው። ገባችሁ? ገና ከዚህ በላይ ህዝብ ታስጨርሳላችሁ እናንተ። ሊገልሽ ሲመጣ፣ አንቺን ሰው ሊገልሽ ሲመጣ ዝም ብለሽ አታዩ አይደል? ማንኛውም መንግስት ደግሞ ሀገር የመጠበቅ ኃላፊነት አለበት። የትም ሀገር ብትሄጂ፣ አሜሪካን ብትሄድ፣ ዲያስፖራም፣ ለንደንም፣ በዓለም ላይ ብትሄድ መንግስት ህግ የማስጠበቅ ኃላፊነት አለበት። ህዝብን የመጠበቅ ግዴታ አለበት። ይህን ማወቅ አለብሽ። ዛሬም ነገም ይሄንን ማወቅ አለባችሁ። ወያኔን ደገፍሽ፣ ወያኔን ጠላሽ፣ ወያኔን ትግረኛ ዘፈንሽ ምናምን ይሄ አይደለም ጨዋታው። ሂድና ተሳደብ፣ ወያኔ ሊወድቅ ነው እያለ ያለው እኔ ሳይሆን እነ እሳትና እነ ሚዲያ ኔትወርኮች ናቸው። እነሱ ናቸው ህዝብን እያስጨረሱ ያሉት። ጠላቶቻችን እነሱ ናቸው እንጂ እኛ ኢህአዴግ አይደለም ጠላታችን። ጠላታችን ቀንደኛ ጠላታችን ሂድ በባዶ እጅህን እግርህንና እጅህን ሰተህ ሂድና ቤት አቃጥል፣ ሂድና እንዲያድርግ ብሎ የሚልክ ጠላት ያለን ጁሃርና እነ ጁሃርና እሳት። እነሱን ከደገፍሽ እዛው እየደገፍሽ ህዝብን ስታስጨርሱ እንዳታለቅሱ፣ ሀዘን እንዳትቀመጡ። ገባችሁ? ይሄ ነው። ለምን እያስጨፈጨፋችሁ ያላችሁት እናንተ ናችሁ። አሁንም እኮ 4 ሚሊዮን ህዝብ ታፍኖም ይሞታል። የጥይት ተኩስ አልሰማንም አይደል? ሰምታችኋል? ሚዲያ ኔትወርክም እስካሁን አልለቀቀም። ካየን ደግሞ ለምን እንደዚህ ይደረጋል ብለን መንግስታችንን እንጠይቃለን። ችግር የለም። እሱም እንደ ማንኛውም መንግስት ማለት ህዝብ ማለት ነው። ህዝብ ሲኖር ነው መንግስት መኖር የሚችለው ስልጣን ላይ። ኢህአዴግ መኖር የሚችለው ህዝብ ሲኖር ነው። ያምናል ይሄንንም ኢህአዴግ ማለት ነው። ያ ስለ ፖለቲካችሁን ተውና ማለት ነው። የ forged የጀዋር ፖለቲካ ይዛችሁ ዝም ብላችሁ ከጀዋር ጋርና ከእሳት ጋር ከነ ታማኝ በየነ ጋር ስታረጠርጡ እድሜያችሁን ፈጃችሁ፣ ከእድሜያችሁም አልፋችሁ ልጆችን እንደ ቅጠል አስለቀማችሁ ማለት ነው። እርስ በራስም እያባላችሁ ምን እያደረጋችሁ ማለት ነው። ዛሬም ደግሞ ከእንቅልፋችሁ አልባነናችሁ ማለት ነው። ዛሬ እንደ ቆሎ ታፍነው ሲያልቁ ጭስ ቦምብ አይጨርሳቸው። በእርግጫ፣ በሩጫ፣ በዝለያ፣ በውሃ ውስጥ በመግባት የስንት ሰው ህይወት ነው ያለፈው። ዛሬ እንግዲህ እችን የሚያውቀው እዛች ያለና በዚች በአይነ ብርሃኑ ያየ ነው። አለው ዓለም እኔ አላየሁም፣ በአይኔ አላየሁም። የማየው ነገር የለም። ግን የማየው post ስሜቴን ጎድቶኛል። በኢትዮጵያ ዜናም ተላልፏል፣ በሚዲያም ኔትወርክም እየተላለፈ ነው፣ በእሳትም ተላልፏል። ከምንሰማውና ከምናየው ሬሳም ሆነ ከወደቀ ሰው ጋር መመዘንና በግምታዊ ወሬ ነው የምናወራው ማለት ነው። እኛ ውጭ ውስጥ ያለ ነው እንጂ በአይናችን ያየነው ነገር የለም ውጭ እስካለን ድረስ ማለት ነው። እስኪ ዛሬ እንኳን እውነት አውሩ። እስኪ ዛሬ እንኳን እግዚአብሔራችሁን ፍሩ፣ የፈጠራችሁን አምላክ ዛሬ እንኳን እሱን አትፈሩትም? የእሱ ቁጣ ነው እንበል። እስኪ ዛሬ እንኳን እሱን እንፍራው። አንደበታችን ለእውነት ይነሳ። ዛሬ እንኳን አንፈራም። ይሄ ሁሉ መዓት እየመጣብን ከፊት ለፊታችን ዛሬን እንኳን እንወሻሻለን። ተው፣ አይበጅም። ተው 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 ልጆች ግን ተው ተው፣ ፈጣሪያችሁን ከላያችሁ ላይ ፍሩት። አንተማን አንተማን ይቅር። እስኪ እኛ ኢትዮጵያዊዎች ነን፣ በኢትዮጵያዊነት ነው የምንታወቀው ሁላችንም ማለት ነው። ያ ሳይሆን ሰው ሲመክራችሁም ስሙ። አንዳንዴ ተው ሲባሉም ስሙ። ቁጭ በል ስትባል ቁጭ በል። ተባረክ የተባለ ሰው፣ ሲመረቅ ያደገ ሰው ክፉም አያገጥምም። ሲረገም ያደገ ሰው ሁሌ እንደተረገመ ነው የሚቀረው። ሰው የመረቀው ይሻላል። የሰው ቀልብም ጥሩ አይደለም። ትልልቅ አዛውንቶች ናቸው እዛ መሀል ያሉት አባገዳ ውስጥ ዛሬ። አንደኛ ሁለት ነገር ነው ያጣው የኦሮሚያ ሕዝብ ማለት ነው። አንደኛ ባህሉና ታሪኩን ተቀበረበት። ሁለተኛ ልጆቹን ወጣቶችን ያጣበት ቀን ነው። ያ ነገር ሁለት ሐዘን ነው ለኢትዮጵያ። ያ ኢትዮጵያም አንድ ነን ሁላችንም። ባህላችንን የግል ባህላችን ሊኖረን ይችላል ማለት ነው። እና ዛሬ እንኳን እስኪ መልካም ነገር አውሩ። እግዚኦ መሐረነ ክርስቶስ። አቤት አቤት መድኃኒዓለም እንደው መልካም ነገር እንድንሰራ አነሳሳን። በእውነት እስኪ እግዚአብሔር እንደው ልቦና ይስጠን ለሁላችን። ሙት በቃ በእውነት ነገር ሙቱ። በቃ እውነት ይዛችሁ ሙቱ፣ ችግር የለም። እኔ የወንዶ ጎጎሬ ላይ ሰው ነኝ፣ ልሳሳት እችላለሁ። እኔ እኮ ፍጹም እግዚአብሔር ብቻ ነው የማይሳሳተው። ልሳሳት እችላለሁ፣ ልሳደብ እችላለሁ። ስጋ ለባሽ ነኝ፣ ደካማ ነኝ። ግን ለምን አንተዛዘንም? ለምን ያልሆነ ነገር እንሰራለን? ለምን ያልሆነ ነገር post እናደርጋለን? ተው ሰዎች ተው። አካሄዱ እኮ እያስጠላ ነው የመጣው። በጣም እየደበረ ነው የመጣው። ወገኔ ግን መንቃት መቻል አለበት። እስከ መቼ ነው ዝም የምትሉት? ምድረ በዳ እስከምንሆን ድረስ፣ እስከምናልቅ ድረስ ነው? ኦሮሞ አያልቅም። Oromoo meetiidha innumtu. Seenaa kana qabattaniitu akka mulluu uummata bakka tokkotti kan ficcisiistan. ለማንኛውም እግዚአብሔር ኢትዮጵያን ይጎብኝልን። እግዚአብሔር ለሞቱት ወንድሞቻችን እንደሱ ቸርነት፣ እንደሱ ምሕረት፣ እንደሱ ነፍሳቸውን በገነት ያኑርልን። ማንም ከዚች ሞት የሚቀር የለም። ሁሉም በቀኑ ይሞታል። ቀናችን እስከሚደርስ ደግሞ ሰው እናባላለን። ችግር የለውም። የቀናችን ቀን ሁላችንም እናርፋታለን፣ እንሄዳለን እውነቱ ቦታ ማለት ነው። የዛኔ መዋሸት የለም። ተጽፎ የተቀመጠልህ ነው የሚነበብልህ ማለት ነው። መቀነስ የለም፣ መጨመር የለም። እውነቱ ቦታ ሁላችንም መሄዳችን አይቀርም ማለት ነው። ተደርጎለታል ሽር ልነሳ
شوي.
እግዚአብሔር ልቦና ይስጣችሁ። ሌላ ምን ይባላል? ዛሬም እንደዛው ናችሁ። ዛሬም እንደዛ ታስባላችሁ።
እኔ መቼ አጣሁት እችንም። ለማንኛውም እግዚአብሔር ልቦና ይስጠን ብቻ ነው የሚባለው ማለት ነው። ዛሬም ሻርሙጣ ይላሉ እንዴ አፋቸው ሞልቶ። ሂዱና ጀዋርን ስደቡት። ልቅስ ወንድ ከሆናችሁ እኛ ላይ አፋችሁን መክፈት ትችላላችሁ እድሜ ልካችሁ። እኛስ ተው ነው የምንለው። እኛስ ይሄ ነገር አያዋጣም፣ የማያዋጣ ነገር አትስሩ፣ ይሄ ነገር አይጠቅመንም፣ ይሄ ነገር አያዋድደንም፣ ይሄ ነገር አያዛልቀንም፣ ይሄ ነገር መጨረሻው አያምርም ነው ያለው እንጂ ሂዱና ተዋጉ፣ ሂዱና እንደዚህ ረብሹ፣ ሂዱና እንደዚህ አጥፉ እያልን አይደለም ያለ ነው። ተው ነው። ተው ስለተባልክ ስድብ ከሆነ መልስክ ለአንተ ስድብ ደግሞ እኛ ጆሮ የለንም ማለት ነው። ጆሮአችን ድፍን ነው ለተሳዳቢዎች እና ለአንተ መሰሎች ማለት ነው። ለአንተ መሰሎችን መልስ መስጠት ብቻ ነው ካሁን በኋላ ማለት ነው። ቀልድ የለም። ምን ቀረን? ምን የሚቀር ነገር አለ? አሁን እኮ በቃ ምንም የቀራችሁ ነገር የለም። ምን እንደምትፈልጉም አልገባኝም። አላማችሁ ምን እንደሆነ ሊረዳኝ አልቻለም ማለት ነው። ለማንኛውም እባክህ ወደዛ ሂድና አሮጌ ጨርቅህን ሰቅለህ አስፈራራ። ኦሮሞውን እንዳለ እያስጨረሳችሁ ደግሞ አፋለን ብላችሁም ታወራላችሁ። ምን ቀረክ? ስንቱ ህዝብ እያለቀ አይደል እንዴ ያለ? አዎ ጀዋርን ስለማታገኙት እኛን ልታገኙት ትችላላችሁ። ቀድሞ የሚገለውን ክርስቶስ ነው የሚያውቀው። ኃይል አለው ክርስቶስ። ጠጠር በቂው ነው ወደ እኔ ለመጣ ማለት ነው። ያብስራ አዎ ምዕራብ ወለጋ ነኝ። ስለዚህ ማለት ነው ዚፕ ገዛበት። እሺ ሂድና ጀዋርን ደግፈው። ከኔ comment ምን ቀረክ? ወይ እሳት ጋር ሂድና ከእሳት ጋር እሳትን አለብልብ። ሌላ ምንም የምትፈልጉት ነገር ምን አላችሁ? የምትፈልጉት ሁሉ ከዳቢሎስ በታች እያረጋችሁት ነው አይደል ያላችሁት? ዳቢሎስን እያነገሳችሁ ነው ያላችሁት። ተመስገን። Wow የሳው አንድ ቀን ውሸት ለጊዜው ሊሸፍን ይችላል፣ ግን መጨረሻው እውነቱ ሊወጣ ይችላል ማለት ነው። ስለዚህ ማለት ነው እኛ ማለት ነው ጀዋርን ማየት አንፈልግም። እነሱ የሚያወጡት ለብሲም አንፈልግም። እነሱ የሚያደርጉትንም ነገር አንሰማም። ጆሮአችንን ደፍነናል ካሁን በኋላ ማለት ነው። የኢትዮጵያ ሕዝብን መስማት እንደሌለበት፣ ማድረግ እንደሌለበት፣ ወጣቱ እንደዚህ አይነት ነገር ማውጣት እንደሌለበት፣ ያ ነገር ፍላጎት ካላቸው ከጀዋር ጋር connect አድርገው በሚገናኙበት መንገድ ጀዋር ጦር መሪ ሆኖ አገር ውስጥ ኤርትራ ሂዶ ማለት ነው እንደ ብርሃኑ ነጋ ጦሩ ማሰማራት ይችላል። እንትና አርጅቷል መሰለኝ። ስለዚህ ማለት ነው ስለዚህ እኔ please የምለምናችሁ ኢትዮጵያ ያላችሁ ወጣቶች እንዳትሰሟቸው። Please የምትማሩም ትምህርታችሁን ተማሩ፣ የምትነግዱም ነግዱ፣ የምትሰሩም ስሩ። Please ሀዘናችሁን የቤተሰብ ሀዘን አታበርቱ፣ አትለቁ። እንዴ ለምን ታልቃላችሁ? ለምን ትሞታላችሁ? ትላንት ተው እየተባላችሁ ዛሬ ገብታችሁ እንደ ንፍሮ የምታልቁበት ምክንያት ምንድን ነው? ኧረ ተው ተው ወገን፣ ስትለመን ስማ። ፈሪ ለእናቱ ያገለግላል አሉ። እሷ ምን ስትል ምን ያቃብላል ነው የሚባለው። ፈሪ ለእናቱ ያገለግላል። ተውት፣ ይኑርበት ወገኔ፣ ወገኔን አትበጥብጡት። ምንም አላጣም፣ ይኑርበት። የእናንተ ዲሞክራሲ እዛው ለዳስፖራችሁ አድርጉት። የእናንተን freedom አንፈልግም። የእናንተን ነጻነትንም አንፈልግም። እንደዚህ አይነት ነጻነት ስለማይመጣ ማለት ነው፣ መምጣትም ስለማይችል ማለት ነው። ወገኔ ይኑርበት። ወገኔን አታስጨፍጭፍ፣ ህዝቤን አታስጨርስ። እሳትም ሆንክ ሚዲያ ኔትወርክም ሆንክ ግንቦት ሰባትም ሆናችሁ ማለት ነው። በዚቹ ብናቆም ይሻለናል። ለማንኛውም ቻው፣ ደህና ደሩ። እግዚአብሔር ሁላችሁም በጸሎት አስቡን። ለኦሮሚያ ወጣትም ሆነ ለሀገራችንም ለሁሉም ነገር በጸሎታችሁ ኢትዮጵያን አስቧት ሁላችሁም ማለት ነው። ከነዚህ ከተሳዳቢ ውጭና መልካም ከሚባለው ህዝብ መልካም ነገር በውስጣችሁ ያደረ፣ ለሰው ክብር ያላችሁ፣ ለሰው ስለ ሰው የሚጨንቃችሁ፣ ስለ ሰው የምትጨነቁ፣ ስለ ሌላ ነገር የማይጨንቃችሁ ሁሉ በጸሎታችሁ አስቧት ሀገራችንንም ሆነ ወገኖቻችንም ማለት ነው። እኔም እንደዛው እኔ ደካማ ብሆን እናንተ ደግሞ በጸሎት ኢትዮጵያ አስቧት እላችኋለሁ። እወዳችኋለሁ። ሌላ ምንም የምናደርገው ነገር የለም። ሀዘንም አያስፈልግም። እግዚአብሔር ላመጣው ነገር እሱ ይቅር ይበለን፣ እሱ በቃችሁ ይበለን። ያመጣብንን መዓት ያንሳልን። እኛ ዛሬ ብንጣላ ብንባላ ከሱ የመጣውን ነገር ምንም ልናረግ አንችልም። የተጻፈው ነገር አይቀርም፣ የታቀደው ነገር አይቀርም። በሱ የመጣው ነገር ምንም ሲሆን ሳይፈጸም አይውልም ማለት ነው። ይሄ ሁሉ እግዚአብሔር ምሕረቱንና ቸርነቱን ያወርድልን፣ ቸር ወሬ ያሰማን፣ ሀዘንን ከውስጣችን ያውጣልን ማለት ነው። የመጨረሻ ጋብዣችኋለሁ ማለት ነው። አዎ እግዚአብሔር ቀን አለው። እግዚአብሔር እንደኛ አይቸኩልም። እግዚአብሔር ችኩል አለ። ለሁሉም ቀን አለው ክርስቶስ።
እግዚአብሔር በሰላም ያሳድረን። እግዚአብሔር በቸርነቱ ይጎብኘን። እግዚአብሔር ኢትዮጵያ ያርክልን። እግዚአብሔር ሀገራችንን ሰላም ያደርግልን። እግዚአብሔር ከክፉ ነገር ይጠብቀን። ቸሩ መድኃኔዓለም ይከተለን። በሁሉም ጎን ከኛ ጋር ይቁም። ኢትዮጵያን ይባርክልን። እግዚአብሔር ሰላም ነገር ያሰማን። መድኃኔዓለም ኃይል ስልጣን ያለው እሱ ነው። በዚች ምድር ላይ ሁሉንም ማድረግ የሚችለው እሱ በኃይሉ የመጣብንን መዓት እሱ ከላያችን ላይ ያንሳልን። የእሱ ፍቃድ ሁሉ ይሳካልን። የእሱ ቸርነት ሁሉ በውስጣችን ይደር። መልካም ነገር እንድንሰራ፣ መልካም ነገር እንድንተሳሰብ፣ ወደፊታችን መልካም ነገር እንድንሰራ፣ ለወንድሞቻችን እንድናዝን፣ ለወንድሞቻችን እንድንራራ፣ ለሰው ልጅ ክብር እንዲኖረን፣ ለሰው ልጅ ፍቅር እንዲኖረን፣ ፍቅር ከክርስቶስ ዘንድ ስለተሰጠ ማለት ነው። እግዚአብሔር ኢትዮጵያን ይባርክልን። እግዚአብሔር ወደ ኢትዮጵያ እጁን ይዘርጋልን። የመጣብንን መዓት ከላያችን ላይ ያንሳልን። በሰላም ያሳድረን። አባታችን ሆይ፣ አባታችን ሆይ በሰላም አሳድረን፣ የሰላም ሌሊት አድርግልን፣ የሰላም ሌሊት አድርግልን። ለማንኛውም በጸሎት ክፈቱ፣ በጸሎት ውጡ፣ በጸሎት እንተኛ ማለት ነው። ዘግይተናል ማለት ነው። ከሱ ርቀናል ማለት ነው። ደህና ደሩ። እወዳችኋለሁ። ከዚህ በላይ የምለው ነገር የለኝም። ካጠፋሁኝም በፈጣሪ ስም ይቅርታ አድርጉልኝ። በማደርገው ነገር ሊሰማችሁ ይችላል። እኔ ሰው ነኝ፣ ላጠፋ እችላለሁ። እኔ ደካማ ነኝ። ግን ካለኝ ስሜትና ከሚሰማኝ ስሜቶች ውስጥ ሳላውቅ ላስከፋኋችሁ እችላለሁ። ሳላውቅ ላጠፋሁት ነገር ሁሉ በፈጣሪ ስም ሁላችሁም ይቅርታ እንድትሉኝ እማጸናችኋለሁ። እወዳችኋለሁ። ክፏችሁን አልወድም። ማንም እንዲሞትብኝ አልፈልግም። ማንም እንዲጎዳብኝ አልፈልግም። የማንም ሕይወት አልባሌ ሕይወቱ እንዲያልፍ አልፈልግም። ቆስሎም እንዳይ አልፈልግም። የሰው ልጅ ለሰው ልጅ ክብርና ለሰው ልጅ ትልቅ ቦታ ያለኝ ሰው መሆኔን እንድታውቁልኝ እፈልጋለሁ። እነ ጀዋርን ደግሞ አልደግፋቸውም። ይቅርታ አድርጉልኝ። እኔ የክርስቶስ ልጅ ነኝ። እኔ ለሱ ብቻ ነው መገዛት የምፈልገው። በዛ ቅር የሚላችሁ ካላችሁ እግዚአብሔር ልቦና ይስጣችሁ። ወደ ልባችሁ ተመለሱ። ከመጥፎ ነገር ሁሉ እግዚአብሔር እንዲመልሳችሁ የሁል ጊዜ ጸሎቴ ነው ማለት ነው። እኔንም ብርታቱንና ኃይሉን ይስጠኝ፣ በዚሁ ያጠንክረኝ፣ እንዳያሸንፈኝ። ስጋ ደካማ ናት። ስጋ ልትሳሳት ትችላለህ። ወገን በሞተ ቁጥር በምታይበት ሰዓት ልትደክም ትችላለህ። ስሜታዊ ልትሆን ትችላለህ። ህዝብ ልታስከፋ ትችላለህ። ያልሆነ ነገር ውስጥ ልትገባ ትችላለህ። እግዚአብሔር ከእንደዚህ አይነት ሁሉ ነገር ውስጥ እሱ ይሰውረን። ሁላችንንም ቸር ነገር እንድንሰራ ያድርገን። ቻው፣ ደህና እደሩ። ወዳችኋለሁ። መልካም አዳር ይሁንላችሁ። ሁላችሁም ባላችሁበት ክርስቶስ ከእናንተ ጋር ይሁን።